ሰላም ብያለው የዩቲዩብ ተከታታዮቼ፣ መላ ኢትዮጵያኖች፣ የሳምሪ ሾው ቤተሰቦች ማለት ነው። እንደምን ዋላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ ሀሳብ አለኝ ዛሬ የመጣሁበት። ይሄ ሀሳብ በእርግጥ የቆየ ሀሳብ ነው፣ አዲስም ሀሳብ አይባልም። ዛሬ የፈጠርኩትም ሀሳብ አይደለም። የዛሬ አመት ይሄንን ዩቲዩብ channel create ካደረኩበት ሰዓት ጀምሮ ስሰራበት የነበረ ቻናል ነው። መነሻውም ይሄው ሀሳብ ነው። መድረሻዬም እግዚአብሔር ከፈቀደም እስከ መጨረሻው ድረስ፣ እስከ ህይወቴ ፍጻሜ ድረስ ይሄንን ነገር ነው መስራት የምፈልገው። ይሄም ማለት በኢትዮጵያ የጎዳና ተዳዳሪ የሆኑ ህጻናትንና እናት አባት የሌላቸው ህጻናቶችን አልባሳት በመርዳት፣ ልብስ በመግዛት፣ ጫማ በመግዛት ሳይሆን፣ ለምሳሌ ልጆች ይኖሩናል እዚህ በአረብ ሀገር። የልጆቻችን ልብስ፣ ልጆች ባደጉ ቁጥር የልጆች ልብስ ደግሞ ያው እዚህ ሀገር ታውቃላችሁ ርካሽ ነው። ትንሽ አሁን ኑሮ ቤሩት ላይ ስለተወደደ ነው እንጂ ጫማም ርካሽ ነው። አሁን የዛሬ አመት ልጆች ያድጋሉ ታውቃላችሁ። ያነሳቸውን ልብስ፣ የጠበባቸውን ልብስ፣ የማትፈልጉትን ልብስ፣ ይሄ ማለት በጣም ንጹህ ንጹህ እቃ ነው አይደል? ስለዚህ ለነዚህ ጎዳና ላይ ላሉት ህጻናት ይሄን እቃ ከእናንተ ከሌሎችም ህዝብ ነው እኔ የምጠይቀው፣ ኢትዮጵያኖችን ብቻ አይደለም የምጠይቀው። እያሰባሰብኩኝ ወደ ኢትዮጵያ ነው የምልከው። ገባችሁ? ስለዚህ እናንተ በዚህ ሀሳብ ከጎኔ እንድትሆኑ ፈልጋለሁ። ዛሬ በደንብ ላብራራላችሁ ብዬ ነው የመጣሁት። ቋንቋ ራሱ ጠፋብኝ። እና ከጎኔ እንድትሆኑ ፈልጋለሁ። ማለት ለምሳሌ እኔ የጠበበኝ ብዙ ልብስ ሊኖረኝ ይችላል። እናንተም የጠበባችሁ የህፃናት ልብስ ብቻም ሳይሆን የወጣቶችም ልብስ፣ የወንዶች የወጣቶችም ልብስ፣ የእናቶችም ልብስ፣ በቃ የማትፈልጉት ነገር እዚህ ሀገር ላይ በጣም ንጹህ እቃ ነው ታውቃላችሁ፣ ይጠቅማቸዋል። ለእነሱ ካርጎ በማድረግ ወደ ኢትዮጵያ እልካለሁ። ስለዚህ እናንተ ኢትዮጵያኖች ይህንን ሀሳቤን ተረድታችሁ ከጎኔ እንድትሆኑ በትህትና ጠይቃለሁ። እኛም ከጎንሽ ነን፣ የአቅማችንን እንረዳሻለን፣ የአቅማችንን እንሰጥሻለን። የልጆቻችንን ልብስ፣ የእኔ የጠበበኝ ልብስ አለ፣ እኔም አልፈልገው ልብስ አለ። ገባችሁ አይደል? ጫማም እንደዛው የማትፈልጉት ጫማ ካለ የልጆቻችሁ ልጆች ደግሞ ያው ታውቃላችሁ ከአመት አመት ከወራት ወራት በጣም እድገታቸው ፈጣን ስለሆነ ልብሳቸው እየተጠራቀመ ይመጣል። ስለዚህ ምን አለ ይሄንን ልብስ ሰብስበን ለኢትዮጵያ ላይ ምንም ለሌላቸው፣ እናት አባት ለሌላቸው፣ የሚረዳቸው ለሌላቸው፣ የእኛ ልጆች አምሮባቸው አጊጠው ጫማ ላይ ጫማ፣ ወርቅ ላይ ወርቅ፣ እነዛንስ ለምን አናስባቸውም? እነዛም ልጆች ልጆቻችን ማለት ናቸው። ስለዚህ ይሄ ነው በቃ እኔ የምሰራው፣ በቻናሌ ላይም create የማደርገውም ይሄ ነው፣ ስራውም ይሄ ነው። ይሄንን ታዲያ እናንተ ስትደግፉኝ ኢትዮጵያኖች፣ እናንተ አይዞሽ ከጎንሽ ነን ስትሉኝ፣ እናንተ እረ ምንም ችግር የለውም እኛ የአቅማችንን እንረዳሻለን፣ እነዚህ ልጆች የእኛ ልጆች ናቸው፣ እነዚህ ልጆች እህት ወንድሞቻችን ናቸው ብላችሁ እናንተ ከጎኔ ስትሆኑ ይሄን ነገር ያለምንም ጥርጥር እናሳካዋለን። እኔ ስልኬን አስቀምጣለሁ ከታች ማለት ነው። በዚህ ስልክ እየደወላችሁልኝ እኔ የልጄ ልብስ አለ፣ እኔ የኔ የጠበበኝ ልብስ አለ፣ በቃ የማትፈልጉትን አረቦች እንኳን ቢሰጧችሁ፣ ከአረቦች እንኳን የማይፈልጉ፣ አሁን በተለይ በአሁኑ ሰዓት በቤሩት ሙቀት ገብቷል ታውቃላችሁ። ይሄ ማለት የክረምት ልብስ የምናስቀምጥበት፣ የበጋ ልብስ ደግሞ አውጥተን የምንለብስበት ሰዓት ነው አይደል? አስቡት፣ የሀገር ልብስ ነው የሚወጣው፣ የሀገር ልብስ ነው የሚወጣው። የጠበበ አለ፣ የማንፈልገው ያለፈበት ብለን የምንተወው አለ። የክረምት ልብስ በጣም ይወጣል፣ የማንፈልገው ጠበበኝ ብለን በጣም እናወጣዋለን። ያንን ሁሉ እንዳትጥሉት። እናንተ ትደውሉልኛላችሁ፣ እኔ ያላችሁበት ድረስ መጥቼ እቀበላችኋለሁ። ምንም ሳትለፉ ብቻ በዋትሳፕ እዚህ ቦታ ነን ወይ location ትልኩልኛላችሁ፣ መጥቼ እወስዳለሁ። ይሄንን ብናደርግ ምን ይመስላችኋል? ይሄ ጥሩ ነው። አንደኛ ነገር ከእግዚአብሔርም በረከት እናገኛለን። የሚገርማችሁ ነገር ስጥ ይሰጥሃል ይላል ቃሉ። ስለዚህ በሰጠን ቁጥር እግዚአብሔር ደግሞ ይሰጠናል። ይሄ ደግሞ ማድረግ የምንችለው በጣም ቀላል ነገር ነው። ይሄ አሁን የጠየኳችሁ በጣም ቀላል፣ በጣም ተራ ነገር ነው።
ስለዚህ ከዛሬ ጀምሮ ይሄን ቪዲዮ ካያችሁ ሰዓት ጀምሮ፣ ይሄን ቪዲዮ በነገራችን ላይ please share አድርጉልኝ። ቤሩት ውስጥ ለምትገኙ ለመላው ኢትዮጵያን እንዲደርስ እፈልጋለሁ። Share አድርጉት። እኔ እሳተፋለሁ። እኔ ከጎንሽ ነኝ። እኔ የልጄ ልብስ አለ፣ እኔ የእናቴ ልብስ አለ፣ እኔ የኔ ልብስ አለ የምትሉ ከሆነ ይሄ ልብስ ማሰባሰቡ የሚጀምረው ከዛሬ ጀምሮ ከኔ ቤት ነው፣ ከራሴ ነው የምጀምረው። ራሴ መስጠት ስችል ነው። ራሴ መስጠት መቻል አለብኝ። ራሴ የልጄ ልብስ መስጠት አለብኝ። ስለዚህ ከራሴ ጀምሬ ነው ያንን ነገር የማደርገው። Okay። እና እባካችሁን ተባበሩኝ፣ ከጎኔ ሁኑ፣ ደግፉኝ፣ ጥላቻን አስወግዱ። ይሄ ማለት ነገ ኢትዮጵያ ላይ፣ አሁን ኢትዮጵያ መጪው ክረምት ነው ታውቃላችሁ። አሁን እኛ ምንድን ነን? ሰኔ ነን። ኢትዮጵያ በጣም እየዘነበ ነው፣ ይበርዳል። ጫማ የላቸውም፣ ጭቃ ነው ምኑ ብርዱን። ኢትዮጵያ ደግሞ አየሩ በጣም ተቀይሯል። በጣም ነው የሚበርደው። እናስባቸው በእናታችሁ። የእናንተ ልጅ ሞቋቸው ተንደላቀው በባኞ እየታጠቡ እያደጉ፣ እነዛ ደግሞ አስቧቸው። እኔ ብትመና ሁላችሁም ከጎኔ ብትሆኑ እርግጠኛ ነኝ አታሳፍሩኝም። እርግጠኛ ነኝ የበረከቱ ተካፋይ እንደምትሆኑ አልጠራጠርም። Okay፣ የበረከቱ ተካፋይ ናቸው። አንድ ልጅ አለበሳችሁ ማለት፣ ለአንድ ልጅ ያን ሙሉ ልብሱን የልጃችሁን ልብስ አንስታችሁ ሰጣችሁ ማለት በእግዚአብሔር ቤት ትልቅ ቦታ አላችሁ። ስለዚህ እባካችሁ ቤሩት ውስጥ ያላችሁ እህት ወንድሞቼ እየደወላችሁ ነይ ውሰጂ አዘጋጅተናል፣ ነይ ውሰጂ ይሄ ያለን፣ ነይ ውሰጂ ይሄ ያለን በሉኝ። አጠራቅሜ ወደ ኢትዮጵያ ካርጎ እልካለሁ። Okay፣ ካርጎ ሲደረግም ደግሞ ታያላችሁ፣ ተቀርጾ ነው የሚደርሰው። ተቀርጾ ደግሞ ለእናንተም ይታይላችኋል። ምክንያቱም መተማመን እንዲኖር ማለት ነው እዚህ ጋር። Okay፣ የተላከው እቃ በግልጽ ኢትዮጵያም ተቀርጾ እናሳያችኋለን፣ አሳያችኋለሁ እንጂ ዝም ብዬ ከእናንተ ሰብስቤ እቃው የት እንደገባ፣ እቃው የት እንደወጣ፣ የት እንደደረሰ ጥርጣሬ ውስጥ መግባት አያስፈልግም። ገብቷችኋል ምን ለማለት እንደፈለግኩኝ? Okay፣ ሁሉንም ነገር በመተማመን፣ ሲጀመር አንድን ነገር ከሰጣችሁ ከልባችሁ መስጠት ነው። በቃ በእግዚአብሔር ዘንድም ዋጋ አለው። እግዚአብሔር ደግሞ በረከቱን ራሱ መካፈል እንዴት ደስ ይላል። ስለዚህ ይሄ የዩቲዩብ ቻናል፣ የሳምሪ ሾው ቻናል create የሚያደርገው ለተቸገሩት ለህፃናት፣ የጎዳና ተዳዳሪዎች፣ አልፎ ተርፎ እናት አባታት የሌላቸው፣ የሞቱባቸው፣ በየቤታቸው ምንም ሳይኖራቸው፣ የሚለብሱት ሳይኖር፣ ምንም በቃ አልባሳትን ብቻ ነው ምረዳው። አልባሳት ጫማም ይሁን ብርድ ልብስም ይሁን ምንም ይሁን ከእናንተ ከእህቶቼ በመቀበል በማሰባሰብ አጠራቅሜ ወደ ኢትዮጵያ እልካለሁ። እናንተ እኔን መርዳት ያለባችሁ ነገር የልጆቻችሁን ልብስ፣ የእናንተ የጠበባችሁን ልብስ፣ የሰፋባችሁን ልብስ፣ እማትፈልጉትን፣ እርግጠኛ ነኝ እዚህ ሀገር እቃችን እኔ ጠበበኝ ብዬ ባስቀምጥ አዲስ ነው፣ ይለበሳል። የሚናቅ የሚጣል አይደለም። ገባችሁ? ከእናንተ ብቻም አይደለም ይሄን ነገር የምጠይቀው፣ ከአረቦች ቤት እያንኳኳ፣ የእያንዳንዱን ቤት እያንኳኳ ለወገኖቼ፣ ለእህት ወንድሞቼ፣ ለእነዚህ ህፃናት ዋጋ መክፈል ስላለብኝ የአረብ ቤት እያንኳኳው ከእነሱም እቀበላለሁ። Okay፣ ዋጋ መክፈል ካለብኝ እናንተንም ብቻ ማስቸገር የለብኝም። እዚህ ሀገር እስካለን ድረስ የሁሉንም ቤት አንኳኩቼ ከነሱም እሰበስባለሁ። እናንተም እጃችሁን ዘርጉልኝ፣ ከጎኔ ሁኑ። ይህን ቪዲዮ share አርጉ፣ like አርጉ፣ subscribe አርጉ፣ ከጎኔ ሁኑ። ይሄ የበጎ ስራ ነው። ይሄን ነገር ተሳተፉ፣ ይጠቅማችኋል። የበጎ ስራ ደግሞ በጣም ጠቃሚ ነው። በእግዚአብሔርም ዘንድ በማንኛውም መንገዳችሁንም ይከፍታል ሲጀመር። ስለዚህ እባካችሁ ከጎኔ እንድትሆኑ ጥሪዬን አቀርባለሁ። መልእክቴ ይሄን ይመስላል። ከዛሬ ጀምሮ ስልኬን አስቀምጣለሁ። በስልኬ መሰረት እየደወላችሁ ነይ በሉኝ። እኔ ነኝ መጥቼ የምወስደው። Okay፣ እናንተ አትለፉ። ካርጎ አደርጋለሁ። ካርጎ ሲደረግ አሳያችኋለሁ። ኢትዮጵያም ሲገባ እቃው አሳያችኋለሁ። Okay፣ በመተማመን ነው የሚሰራው። እባካችሁ የማትፈልጉት ልብስ ካለ የልጆቻችሁ የራሳችሁን ስጡ። በቃ እናሰባስባለን፣ ወደ ኢትዮጵያ እንልካለን። እኔ ስራዬ ብዬ የያዝኩት ይሄንን ነው። ማድረግም አለብኝ፣ ያስደስተኛል። እኔ ልጄ ለብሳ እነዛ ምስኪን እህት ወንድሞች፣ ህፃናት ራቁታቸውን ሲሄድ ማየት ያመኛል እኔ። ስለዚህ እኔ ከጎናቸው መቆም ስለፈለኩኝ ነው። እናንተም ከጎኔ ቁሙ፣ እንዳትለዩኝ። Share አድርጉ ይሄንን ቪዲዮ። በተረፈ ሰላማችሁ ይብዛ። በጣም ነው የምወዳችሁ። ቻው ብያለሁ።